መንገድ ላይ ሰዎችን ሙስሊሞችን አዛ ያደርጋል ብሎ አንድ ሾክን ቆረጠ። አላህ ያን ወዶ ጀነት አስገባው። ቢስሚላህ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ዛሬ የአላህ ኸይር ነገር መንገድ ስፋቱን ነው የምናየው። ሱብሓነላህ፣ ረሱል ሰለላሁ ዐለይሂ ወሰለም በአንድ ሰው አላህ ተገረመ አሉ። ሰውየው ሰዎችን አዛ ያደርጋል ብሎ አንድን እሾክ ቆረጠው። ከዛ አላህ በዛ ነገር ተደሰተበትና ጀነት አስገባው። ላኢላሃ ኢለላህ። በዚህ ብቻ አይበቃም። አንድ ሴት ነች። ሴትዮዋ በጋያ ሚን በጋያ በኒ እስራኤል ነች። የሴተኛ አዳሪ ነች ከበኒ እስራኤል ውስጥ። እቺ ሴት ቦይ ውስጥ ገባች እና ትልቅ ቢሪ ነው፣ ውሃ ጠጣች። ጠጥታ ስትወጣ አንድ ውሻ በጣም በውሃ ጥም ሲሰቃይ ታየዋለች። ላኢላሃ ኢለላህ፣ ይሄም የኔ ያሰቃየኝ ውሃ ጥም እሱንም አሰቃይቶት ነው ብላ ገባች። ከዛ በጫማዋ ውሃ ይዛ ወጣች። ከዛ ይህንን ውሻ አጠጣችው። ላኢላሃ ኢለላህ። አላህ ይህን ስራዋን ተቀበላት፣ ወደዳት፣ ጀነት አስገባት። ያ አዩሀል ሙስሊሙን፣ እናንተ ሙስሊሞች ሆይ በአላህ ላይ ኸይርን ስራ አትናቁ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ወለው ፊትህን በጥሩ ፊት ሙስሊም ወንድምህን በማየት እንኳን ቢሆን ስራን አትናቅ። በዛች አላህ ተቀብሎ ጀነት ሊያስገባ ይችላል። እኛ ትልቅ ነገር አላህ ዘንድ ትልቅ ያስገኝልናል ያለው ነገር ብዙ ሳያስገኝልን እቺ የናቅናት ነገር ደግሞ ትልቅ ነገር ልታስገኝልን ስላለች፣ ስለዚህ ስራ መናቅ አያስፈልግም። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ጠየቋቸው? ያ ረሱለላህ፣ እንስሳዎቻችንን በመገበባችን አጅር እናገኛለን እንዴ ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ጨጓራ በተራበ እንስሳ በረጠበ ቁጥር አላህ ዘንድ አጅር ታገኛላችሁ አሉ። ላኢላሃ ኢላላህ። ምን አይነት ነቢይ ናቸው? ምንድን ነው ያስተማሩ? እንስሳዎችን መንከባከብ ራሱ ጀነት ያስገባናል። ላኢላሃ ኢላላህ። ስለዚህ በኸይር ስራ ላይ መሽቀዳደም አለብን። በኸይር ስራ መናቅ የለብንም። ለምን ወንድምህን በፈገግታ ማየት እንኳን ቢሆን ነው ያሉን። ስለዚህ በዚህ ላይ በርታ። Copy link፣ share፣ repost በማድረግ ለሁሉም አድርሱልኝ። አሰላሙ አለይኩም።